ሰላም ጤና ይስጥልን የቦርከና ቲዩብ ተከታታዮች፣ የነሐሴ 16 2014 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። ለዛሬ ወደ እናንተ ከምናደርሳቸው ርዕሰ ጉዳዮች መካከል ሩሲያ በኢትዮጵያ ዘላቂ ሰላምን ለማስፈን መንግስት እያከናወነ ያለውን የሰላም አማራጭ እንደምትደግፍ መግለጿ፣ ከኦሮሚያ ክልል ተፈናቅለው በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ የሚገኙ ዜጎች ለምግብ መመረዝ መጋለጣቸውን፣ እንዲሁም በማህበራዊ ሚዲያው በኢትዮጵያ ላይ ትግራይ ጄኖሳይድ በሚል የሳይበር ጦርነት ተከፍቶ እንደነበር ጌት ፋክት ሰራሁት ባለው ጥናት ማጋለጡን ወደ እናንተ የምናደርስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ የሚገኙ ዜጎች ለምግብ መመረዝ መጋለጣቸው ተዘግቧል። ከኦሮሚያ ክልል ተፈናቅለው በአማራ ክልል ሰሜን ሸዋ ዞን የተለያዩ አካባቢዎችና በደብረ ብርሃን ከተማ የሚገኙ በሺዎች የሚቆጠሩ ተፈናቃዮች ለከፋ ጉዳትና እንግልት እየተጋለጡ መሆናቸው በተለያየ ጊዜ ሲገለጽ ቆይቷል። ተፈናቃዮቹ መንግስት በአግባቡ እርዳታ እያደረገልን አይደለም ሲሉም በተደጋጋሚ ቅሬታቸውን አሰምተዋል። በተለያዩ መጠለያዎች የሚገኙት እነዚህ ዜጎች አሁን ካለባቸው ዘርፈ ብዙ ችግር ባሻገር በአንድ ክፍል ውስጥ በተጨፋፈቀ መንገድ ለመኖር መገደዳቸው ለተለያዩ የጤና ችግሮች እንዲጋለጡ አድርጓቸዋል። ከሰሞኑም በደብረ ብርሃን ከተማ ወይንሸት ካምፕ ከሚገኙ ተፈናቃዮች 117 የሚሆኑት በምግብ መመረዝ መታመማቸው ተገልጿል። የደብረ ብርሃን ከተማ ጤና መምሪያ ኃላፊ አቶ በቀለ ገብሬ በሰጡት መግለጫ እንደገለጹት ነሐሴ 15 ቀን 2014 ዓ.ም በወይንሸት መጠለያ ካምፕ ውስጥ ከሚገኙ ተፈናቃዮች መካከል ለ300 ተፈናቃዮች የማዕድ ማጋራት ፕሮግራም መካሄዱን ገልጸው ከተመገቡት ውስጥም 117ቱ መታመማቸውን አስረድተዋል። ኃላፊው ችግሩ እንደተከሰተም የከተማው አመራሮች፣ የጸጥታ መዋቅር አካላትና የጤና ባለሙያዎች ባደረጉት ርብርብ የታመሙትን ወገኖች በፍጥነት ደብረ ብርሃን ሪፈራል ሆስፒታል፣ 04 ጤና ጣቢያ፣ አየር ጤና እንዲሁም ጠባሴ ጤና ጣቢያዎች በመውሰድ እንዲታከሙ ማድረግ መቻሉን አብራርተዋል። በተደረገው ጥረትና ርብርብ ታመው ከነበሩት ውስጥ 116ቱ ወደ መጠለያ ጣቢያቸው መመለሳቸውን አረጋግጠው አንድ ሰው ግን አሁንም ሕክምናውን እየተከታተለ እንደሚገኝ ኃላፊው አመልክተዋል። ከምግቡ ጋር ተያይዞ ለተፈጠረው ችግር መንስኤው ምን እንደሆነ ለማወቅ ለደብረ ብርሃን ሪፈራል ሆስፒታል ናሙናው ተሰጥቶ በምርመራ ላይ እንደሚገኝ ያስረዱት አቶ በቀለ ውጤቱ እንደደረሳቸው ለሕዝብ ይፋ እንደሚደረግ አሳውቀዋል። የችግሩ መንስኤ ውጤት እንደደረሰ ትክክለኛው መረጃ በድጋሚ ይፋ እስከሚደረግ ድረስ ሕብረተሰቡ በትዕግስት እንዲጠባበቅ ሲሉ የመምሪያ ኃላፊው ለደብረ ብርሃን ከተማ ኮሚኒኬሽን ተናግረዋል። ተፈናቃዮቹ አሁን ያሉበት መጠነ ሰፊ ችግር እንዳለ ሆኖ የቀጣይ ዕጣ ፈንታቸው በውል አለመታወቁ ጉዳዩን አሳሳቢ አድርጎታል። በማህበራዊ ሚዲያው በኢትዮጵያ ላይ ትግራይ ጄኖሳይድ በሚል የሳይበር ጦርነት ተከፍቶ እንደነበር ጌት ፋክት ሰራሁት ባለው ጥናት አጋለጠ። ህወሓት ከወራት በፊት በኢትዮጵያ ሕዝብ ላይ ከፍቶ በነበረው ጦርነት ዓላማውን ለማሳካት እንዲያግዘው ሲያደርስ ከነበረው ዘረፋና ጭፍጨፋ ጎን ለጎን በሀገር ውስጥና በውጭ በሚገኙ የፕሮፓጋንዳ ተጠሪዎቹ የተለያዩ ዘመቻዎችን ከፍቶ በርካታ የተዛቡና የተሳሳቱ መረጃዎችን ሲያሰራጭ ቆይቷል። ከዚህ ጋር በተገናኘ ማህበራዊ ሚዲያውን በመጠቀም በኢትዮጵያ ላይ ትግራይ ጂኖሳይድ በሚል የሳይበር ጦርነት ተከፍቶ እንደነበር ጌት ፋክት በማህበራዊ ሚዲያው ላይ ባካሄደው ጥናት አጋለጠ። በማህበራዊ ሚዲያ በትግራይ ጂኖሳይድ ተፈጽሟል በሚል የተከፈተው የሳይበር ጦርነት ለፕሮፓጋንዳና ሐሰተኛ መረጃዎችን ለማሰራጨት እንደተጠቀሙት ጌት ፋክት አረጋግጧል። በእነዚህ አካውንቶች ሆን ተብሎ በታቀደና በተቀናጀ መልኩ ያልተረጋገጡ ትርክቶችን ለማሰራጨት ተጠቅመውባቸዋል። በውሸት ላይ ተመስርተው ግጭቶችን እያባባሱ ሚሊዮኖችን ለሞትና መፈናቀልም ዳርገዋል። እንደ ጌት ፋክት ጥናት ጌት ፋክት በመረጃው እንዳመለከተው የሳይበር ዘመቻ ከህወሓት ወታደራዊ እዝ ጋር በቀጥታ ግንኙነት ነበረው። ለዚህ ተግባር ማከናወኛ የሚሆን ከ17 በላይ አካውንቶች መከፈታቸውን በጥናቱ አመላክቷል። የሰሜን እዝ ላይ ከተፈጸመው ጥቃትን ተከትሎ ከ17 በላይ አካውንቶች መከፈታቸውን በጥናቱ ያመላከተው ጌት ፋክት የመጀመሪያው ትግራይ ጂኖሳይድ እንደነበር ገልጸዋል። ከ200 በላይ አካውንቶችን በተለያዩ ሀገራት ተከፍተው በመጠቀም የውሸት ትርክቶችን አሰራጭተዋል። ከ1 ሚሊዮን በላይ አካውንት ተከታዮች ያሏቸው ኢትዮጵያውያን ያልሆኑ የታንዛኒያና የኬንያ ግለሰቦች የተቀናጀ ጥረት ይህንን hashtag በትዊተር ገጹ ላይ በማሰራጨት ለዓለም አቀፍ የማህበራዊ ሚዲያ ድምፅ መስጠታቸውን ጥናቱ አመላክቷል።
ሩሲያ በኢትዮጵያ ዘላቂ ሰላምን ለማስፈን መንግስት እያከናወነ ያለውን የሰላም አማራጭ እንደምትደግፍ ገለጸች። መንግስት በኢትዮጵያ ዘላቂ ሰላምን ለማስፈን እያከናወነ ያለውን የሰላም አማራጭ እንደምትደግፍ ነው ሩሲያ ያስታወቀችው። የሩሲያ ውጭ ጉዳይ ሚኒስተር ቃል አቀባይ ጽሕፈት ቤት ምክትል ዳይሬክተር ኢቫን ኒቼቭ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ የኢትዮጵያ መንግስት ሰላምን በዘላቂነት ለማስፈን እያከናወነ የሚገኘውን የሰላም አማራጭ ሩሲያ በብርቱ ትመለከተዋለች ብለዋል። በተለይም መንግስት በሰሜኑ የአገሪቱ ክፍል አስቀድሞ የወሰዳቸውን የተናጠል ተኩስ አቁም፣ የአስቸኳይ ጊዜ አዋጅን ማንሳት፣ የሀገራዊ ምክክር ኮሚሽን ማቋቋምና የሰብአዊ ድጋፍ በተሻለ ሁኔታ እንዲዳረስ ያደረገውን ሰፊ እንቅስቃሴ ሩሲያ በአበረታችነት ትወስደዋለች ነው ያሉት። በትግራይ ክልል ያለውን ሁኔታ በተመለከተ መንግስት የሚከተለውን የሰላም አማራጭና አካታች የመፍትሄ አቅጣጫ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለዲፕሎማቲክ ማህበረሰቡ ማሳወቃቸውን ገልጸዋል። ዘላቂ ሰላምን ለማስፈን ተጨባጭ ኢኮኖሚያዊ ማሻሻያዎች ለማድረግና ሰብአዊ ድጋፉን ለማሳለጥ የሚያስችለውን የሰላም አማራጭ የሩሲያ መንግስት እንደሚደግፈው ነው ያስታወቁት። ለአፍሪካዊ ችግር አፍሪካዊ መፍትሄ በሚል በአፍሪካ ህብረት በኩል የሚከናወነውን የሰላም አማራጭ የሩሲያ መንግስት ይደግፈዋል ሲሉ ነው ያስታወቁት። በአማራ ክልል የምዕራብ ጎጃም ዞን ለሁለት ሊከፈል ነው። የአማራ ክልል መንግስት የምዕራብ ጎጃም ዞንን ለሁለት የሚከፍለውን ውሳኔ ተግባራዊ ሊያደርግ መሆኑ ዛሬ ተሰምቷል። በአማራ ክልል ስር የሚገኘው የምዕራብ ጎጃም ዞንን ለሁለት ለመክፈል የሚያስችሉ የቅድመ ዝግጅት ስራዎች መጀመራቸውም ተገልጿል። ውሳኔው ተግባራዊ ሲደረግ በምዕራብ ጎጃም ዞን ስር የሚገኙ 7 ወረዳዎችና 3 የከተማ አስተዳደሮች ራሱን የቻለ አዲስ ዞን ይመሰርታሉ። የምዕራብ ጎጃም ዞን በአሁን አወቃቀሩ 14 ወረዳዎችና 8 የከተማ አስተዳደሮችን በስሩ ያቀፈ ነው። 1.2 ሚሊዮን ሄክታር የሚሸፍን የቆዳ ስፋት ባለው በዚህ ዞን ስር ከሚተዳደሩ ወረዳዎችና የከተማ አስተዳደሮች ውስጥ የተወሰኑት የአገልግሎትና የልማት ተደራሽነት ችግርን በማንሳት የዞን ይከፈልልን ጥያቄ ለዓመታት ሲያቀርቡ ቆይተዋል። 10 ዓመት ገደማ ያስቆጠረ ነው የተባለውን ይህን ጥያቄ ባለፈው ሰኔ ወር መጨረሻ ባደረገው መደበኛ ስብሰባ ላይ የተመለከተው የአማራ ክልል መስተዳደር ምክር ቤት የዞን መከፈሉን ጥያቄ ተቀብሎ ውሳኔ አሳልፏል። ምክር ቤቱ ውሳኔውን ያሳለፈው ጉዳዩን እንዲያጠና የተዋቀረው የቴክኒክ ኮሚቴ ያቀረበውን የውሳኔ ሀሳብ ከመረመረ በኋላ መሆኑም ተነግሯል። የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ የምዕራብ ጎጃም ዞን ለሁለት እንዲከፈል የተደረገው ከስፋቱም አንጻር ትልቅ ዞን ስለሆነና ብዙ ሕዝብ ስለሚኖሩበት እንደሆነ ለኢትዮጵያ ኢንሳይደር መናገራቸው ተዘግቧል። የዞን ይከፈልልን ጥያቄ ሲያቀርቡ የቆዩት የምዕራብ ጎጃም ዞን ወረዳዎችና የከተማ አስተዳደሮች በባህር ዳር ከተማ አቅራቢያ የሚገኙ መሆናቸውን አቶ ግዛቸው መጥቀሳቸውን ነው ኢትዮጵያ ኢንሳይደር ያስነበበው። የተከበራችሁ የቦርከና ቲዩብ ተከታታዮች ለዛሬ ወደ እናንተ ያደረስናቸው ዜናዎች ያደመጣችኋቸውን ይመስሉ ነበር። ሰላም።